እንዴት ነው ሰው በጥበብ ቤቱን የሚሰራው የሚለውን ሀሳብ ማየት አለብን። ጥበብ ነገሮችን ውብ የሚያደርግ ነው። ጥበብ የሚያሳምር ነው። ስለዚህ በጥበብ የምንሰራቸው ነገሮች ሁሉ ስኬት ላይ ይበቃሉ። ስለዚህ የመጀመሪያውን ጥበብ ለሕይወታችን መርህ በማድረግ በ2018 እንደ ግል፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር በማስተዋል የምንመራበት ዓመት እንዲሆን ነው የምመኝላችሁ። የማያስተውል ሕዝብ ይገለበጣል ይላል። አለማስተዋል ጥፋትን ያመጣል። ትዳራችንን በማስተዋል፣ የግል ሕይወታችን በግል እንኳን ሳናገባ የምትኖሩ ወጣቶች በማስተዋል፣ በግል የሚኖር ሰው በማስተዋል እንደ ባለ ትዳር ችግሮችን በአግባቡ መፍታት ይችላል። ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ የጥበብ ጎጆ የተሰኘው ፕሮግራም ነው። በዚህ ፕሮግራም ቤተሰባዊ ነክ ጉዳዮችን፣ ማህበራዊ ነክ ጉዳዮችን እንዲሁም ማህበረሰባችንን ይጠቅማል፣ ይበጃል የምንላቸውን ታሪኮች ሁሉ ይዘን እንቀርባለን። አብራችሁን እንድትቆዩ የምጋብዛችሁ መምህር፣ የማህበረሰብ ስነ ልቦና ባለሙያና እንዲሁም የጋብቻ አማካሪ ታደለች ነጋ ነኝ። ይህን ቤት like፣ subscribe እና share ማድረግን እንዳትዘነጉ እየጠየቅኳችሁ ዛሬ ወዳዘጋጅንላችሁ ፕሮግራም እንገባለን። እንኳን ለ2018 በሰላም አደረሳችሁ። 2018 የድል፣ የሰላምና የስኬት ዓመት እንዲሆንላችሁ እየተመኘሁ ዛሬ ይዘንላችሁ የምንቀርበው በ2018 እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር ወደ ተሻለ መንገድ የምንገባበትን ምኞቴን እየገለጽኩ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀትም ከከበረውና ካማረው ሀብት ጓዳዎች ይሞላሉ ይላል ምሳሌ 24 ከ3 እስከ 4። እንግዲህ ቤት ሲባል በግል ሰው ቤት አለው፣ የሚኖርበት፣ የሚያርፍበት፣ የሚረጋጋበት አለው። በግልም እንደ ቤተሰብም። እግዚአብሔርም ደግሞ ቤት አለው፣ የሚያርፍበት፣ የሚጠቀምበት ቤት አለው፣ የሚንቀሳቀስበት ቤት አለው እንደዚሁ። ስለዚህ ቤት ስንል በግል የምንኖርበትን፣ እንደ ማህበረሰብ የምንኖርበት ቤት፣ አገርም ቤት ነው። አገር በራሱ ቤት ነው። ስለዚህ ቤት በጥበብ ይሰራል። ጥበብ ማለት ምንድን ነው? እንዴት ነው ሰው በጥበብ ቤቱን የሚሰራው የሚለውን ሀሳብ ማየት አለብን። ጥበብ ነገሮችን ውብ የሚያደርግ ነው። ጥበብ የሚያሳምር ነው። ጥበብ ላለን ነገር ውበት የሚሰጥ ነው። ስለዚህ በጥበብ የምንሰራቸው ነገሮች ሁሉ ስኬት ላይ ይበቃሉ እና ቤት በጥበብ ይሰራል። ከጥበብ ውስጥ የመጀመሪያውን ጥበብ ደግሞ እንዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እግዚአብሔርን በመፍራት ውስጥ የሚኖር ምልልስ፣ የሚኖር ኑሮ፣ የምንሰራቸው ነገሮች ሁሉ ውበት አላቸው፣ መልካምም ናቸው፣ ፍጻሜያቸውም የተሻለ ይሆናል። ስለዚህ የመጀመሪያውን ጥበብ ለሕይወታችን መርህ በማድረግ በ2018 እንደ ግል፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር በማስተዋል የምንመራበት ዓመት እንዲሆን ነው የምመኝላችሁ። ስለዚህ በጥበብ እውቀት ያለው ሰው፣ የተማረ፣ ሀብት ያለው ብዙ ነገር ቢያካብት ጥበብ ከሌለው ከንቱ ነው። ለዚህ ነው ብዙ ነገር ያላቸው ሰዎች፣ ብዙ እውቀት የነበራቸው ሰዎች ለጥፋት ተዳርገው የማይገባ ቦታ ወድቀው የተገኙት። ነገር ግን በተማሩት ነገር ላይ፣ ባላቸው ሀብት ላይ የእግዚአብሔር ጥበብ ቢታከልበት ፍጻሜያቸው ያማረ ውብ ይሆናል። እንደዚሁም ቀጥሎ ደግሞ በማስተዋል ይላል። ማስተዋል ምንድን ነው? ማስተዋል ነገሮችን በጥንቃቄ የምናይበት መንገድ ነው። በጥልቀት የምንመረምርበት መንገድ ነው። ማስተዋል እንደ ግልም ማስተዋል ከጎደለን ወደ ጥፋት እንሄዳለን። እንደ ማህበረሰብ እንደ ሀገርም ማስተዋል ከጎደለን እንጠፋለን። ለዚህ ነው የማያስተውል ሕዝብ ይገለበጣል ይላል። አለማስተዋል ጥፋትን ያመጣል። ስለዚህ ትዳራችንን በማስተዋል፣ የግል ህይወታችንን በግል እንኳን ሳናገባ የምትኖሩ ወጣቶች በማስተዋል፣ በግል የሚኖር ሰው በማስተዋል፣ እንደ ባለ ትዳር እንደ ቤተሰብ በማስተዋል ነገሮችን ማየት መመርመር፣ ችግር እንኳን ቢፈጠር ማስተዋል ያለው ሰው ችግሮችን በአግባቡ መፍታት ይችላል። ምን ሊያመጣ ይችላል? የምንወስናቸው ውሳኔዎች ምንድን ነው ከፊት ይዘው የሚመጡት? ማንን ሊጎዳ ይችላል? ማስተዋል የሚችል ሰው ነገሮችን በጥንቃቄ ያያል። ከዚህ የተነሳ ሊጠፉ ያሉትን ነገሮች ሁሉ የመታደግ እድል አለው ማለት ነው። የሚያስተውል ሰው ይጠብቃል እንጂ አያጠፋም። ስለዚህ ማስተዋል አስፈላጊ ነው። በማስተዋል ነገሮችን ማየት አስፈላጊ ነው። ሌላው እውቀት ነው። በእውቀት ይሄንን ዘመን በእውቀት እንድንኖር። እውቀት እንግዲህ ሰዎች የግድ ከትምህርት ቤት ብቻ አይገኝም። እውቀት ከእግዚአብሔር ይገኛል። ከእግዚአብሔር ቃል የሚገኝ እውቀት አለ።
Secular በሆነው በትምህርት የምናገኘው እውቀት አለ። ከሌሎች ሰዎች በመማር የምናገኘው እውቀት አለ። እና እውቀትን በተለያየ መንገድ መቅሰም የሰው ልጅ ይችላል። ከራሱ ሕይወት ሰው እውቀትን ይቀስማል። ካለፈው መንገዱ እውቀትን ይቀስማል። ስለዚህ እውቀት ከሌለን ሁሌ ጥፋት ይመጣል እና ነገሮቻችንን በእውቀት መመርመር እንዳለብን። ለምን እውቀት የሌለው ሰው ሀብት ቢኖረው ሀብቱ አጥፊው ይሆናል፣ ያጠፋዋል፣ ራሱን መልሶ ያጠፋዋል። ስለዚህ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እንደ ሕዝብ ሰው ይጠፋል እውቀት ሲጠፋ። በትልቅ position ደረጃ ያሉት ከእውቀት ማነስ የተነሳ ይጠፋል፣ ጥፋት ያመጣል። ስለዚህ በእውቀት ነገሮችን ማየት፣ ለዚህ ነው እንግዲህ ከከበረውና ካማረው ሀብት ነው። በጥበብ በማስተዋልና በእውቀት የሚገኘው እንኳን ሀብት ምንድን ነው? የከበረ ነው። በ corruption በጉቦ ከሚሰበሰበው ሀብት በጥበብ በማስተዋል በእውቀት ሰው ያገኘው ሀብት እጅግ ያማረ ነው፣ ለልጆቹም ይጠቅማል። ግን በጥፋት መንገድ የመጣ ሀብት ቤተሰቡን ይዞ ይሄዳል፣ ትውልድ ይዞ ይሄዳል፣ አገር ይዞ ይሄዳል። ስለዚህ ከከበረውና ካማረው ሀብት ነው የሚለው። ያማረ ሀብት ግን ያለ ጥበብ ያለ ማስተዋልና ያለ እውቀት የሚመጡ ሀብቶች ሁሉ ያማሩ አይደሉም፣ የከበሩም አይደሉም። ስለዚህ ጥፋትን እንደ ቤተሰብ ጥፋትን ያመጣል። ለምን አንድ ሰው ሰርቆ አምጥቶ ልጆቹን ቢያበላ ሌባ ልጆች ነው የሚያሳድገው። ነገር ግን በታማኝነት በእውቀቱ በጥረቱ እየሰራ ልጆቹን የሚያሳድግ ከሆነ ልጆቹ ራሳቸው ያንን እውነት፣ ያንን ጥረት፣ ያንን እውቀት ስለሚለማመዱ በቀሪው ዘመናቸው ላይ ከቤተሰቦቻቸው በተሻለ መልኩ የተሻሉ ይሆናሉ። ስለዚህ ሰው የዘራውን ያንን መልሶ ያጭዳል እንደሚል በሌብነት ልጆቻችንን ብናበላ ልጆቻችን ሌቦች ናቸው። በጉቦ ልጆችን ብናበላቸው፣ ጉቦ ወስደን ልጆቻችን እንደዚሁ የማይረቡ ይሆናል። ጥፋት ነው የሚመጣው። ስለዚህ በዚህ በ2018 እና በሚቀጥለው የህይወት ዘመናችን ቤታችንን እንደ ማህበረሰብ እንደ አገር በጥበብ የምንመራበት፣ እግዚአብሔርን የምንፈራበት፣ በማስተዋል የምንመራበት፣ ጥፋትን የምንከለክልበት፣ የሚያስተውል ህዝብ ባለበት አካባቢ ጥፋት የተከለከለ ይሆናል። አስተዋይ ከሌለ ግን ጥፋት ይበዛል። እንደ አገርም እንደዚሁ ይህ 2018 ለየት ያለ ዓመት እንዲሆንልን፣ ምድራችን የምትባረክበት፣ ህዝቡ የሚባረክበት፣ በማስተዋል የሚባረክበት፣ በእውቀት ህዝቡ የሚባረክበት፣ ትውልዳችን የሚነሳበት ዓመት እንዲሆን 2018 እመኛለሁ። መልካም አዲስ ዓመት አሁንም እላለሁ። ሁላችሁም እንኳን አደረሳችሁ። ስለዚህ ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀትም ካማረውና ከከበረው ሀብት ጓዳዎች ይሞላሉ እንደሚል በጥበብ በማስተዋል በእውቀት ለመኖር ራሳችንን እንድናለማምድ እያልኩ እንኳን አደረሳችሁ። ይህን ፕሮግራም አሁንም like፣ share እና subscribe ማድረግ ሳትዘነጉ ለሚቀጥለው ፕሮግራም እስከምንገናኝ መልካም አዲስ ዓመት፣ መልካም ቆይታ። አመሰግናለሁ።